ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት ታዋቂው ጦማሪ መምህር ዘመድኩን በጀርመን አገር ተከሰሰ። ዘመድኩን በቀለ በማን ተከሰሰ? እንዴት ተከሰሰ? እንዴት ሊከሰስ ቻሉ? የሚሉትን ዘመድኩን በቀለ ራሱ በጽሑፍ አስፍሮታል። እሱን እንደሚከተለው አቅርብላችኋለሁ። በሀገረ ጀርመን ከፌዴራል ፖሊስ የክስ ወረቀት ደርሶኛል። እንኳንም የቅዱስ ጊዮርጊስን ገድል እያነበብኩ አደግኩ። እንኳንም የቅዱስ ጊዮርጊስን ፊልም ሰራሁ። እንኳንም ሰፈሬ አራዳ ቅዱስ ጊዮርጊስ ሆኖ በዚያው በሰማዕቱ ቤት ሳስቀድስ ኖርኩ። አከተመ። ዘመዴ፣ ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያስገባችሁ አለው። 10 ቀንም መከራ ትቀበላላችሁ። እስክሞት ድረስ የታመንሁን የሕይወት አክሊል እሰጥሃለሁ። ራእይ 2:10። አሹ ተቀብያለሁ። አሜን። ዘመድኩን በቀለ ይቀጥላል። በመጨረሻም እኔ ዘመዴ የወንድ ልጅ ወጉ ደርሶኝ በሀገረ ጀርመን የፖሊስ መጥሪያ ደርሶኛል። እኔም ከፖሊስ የደረሰኝን የመጥሪያ ወረቀት ይዤ በትልቁ የጀርመን ፌዴራል ፖሊስ ቢሮ ተገኝቻለሁ። በፖሊስም በቆመጥና በፍልጥ ሳይሆን፣ በጥፊና በጡጫ፣ በካልቾና በእርግጫ ሳይሆን በሚገርም ትህትናና ፈገግታ ተቀብሎኛል፣ አስተናግዶኛልም። እዚህ አገር ጀርመን፣ This is German። ለጊዜው ከሳሾቼን አላወቅኩም፣ ማንነታቸውም አልተነገረኝም። ከ5 ቀን በኋላ እቀርባለሁ። የጀርመን ፌዴራል ፖሊስ ሰዓትና ጥሪዬን አክብሬ በፖሊስ ቢሮ መገኘቴን አመስግኖ፣ ነገር ግን መልሰው እንደውልልሃለን፣ አሁን ወደ ቤት መመለስ ትችላለህ ስላሉኝ ወደ ቤቴ ተመልሻለሁ። ምናልባት ባድግም ቀጠሮዬ ዕለት ከሳሾቼንና ክሴን አውቃቸዋለሁ ብዬ ተስፋ አደርጋለሁ። እስካሁን ግን መጻፌን እቀጥላለሁ። አከተመ። ልጆቼና ባለቤቴ ለጊዜው ቢደነግጡም እየቆዩ ሲመጡ ግን የሌለ ሞራል ሰጪዎች ሆነው አርፈዋል። ባለቤቴ ሂሩት ግን እንዴት እንዳሳዘነችኝ አትጠይቁኝ። መከረኛ ሴት ናት በእውነት። በኢትዮጵያ በየእስር ቤቱ መንከራተቷ ሳያንስ አሁን ደግሞ እዚህ ይሄንን ስታይ እድለቢስ የሆነች ያህል ነው የተሰማት። እሷ ግን በአቋሟ እንደጸናች ነው። ወንድ ልጅ ነህ አትሟሟም ባይ ናት እስካሁን። ፖሊሱ ትላንትና እኔ በሌለሁበት ነበርና የመጣው። በቋንቋ ምክንያት ከፖሊሱ ጋር መግባባት ባለመቻላቸው ለጊዜው ደንግጣ ነበረ። የትንሿ ልጄ ማርያማዊት ከትምህርት ቤት መምጣትና ከፖሊሶቹ ጋር በሙሉ በራስ መተማመን ማውራትና ለፖሊሱ በቂ መልስ ሰጥታ መሸኘት፣ እኔም ከጉዳይ ስመለስ ስለ ሁኔታው ለእኔ ያስረዳችበት መንገድ በእጅጉ አስደስቶኛል። ዘመድኩን በቀለም። ጀርመን የሕግ ሀገር ናት። በግል ሕይወቴ ለእኔ ብዙ ምቾት ባይሰጥ ጫናና መከራ ውስጥ ያለሁባት ሀገር ብትሆንም የነጻነት ቀን መጥቶ ወደ ሀገሬ እስክመለስ ጀርመን አሁንም ለጊዜያዊ መቆያ ስፍራነት ምርጫዬ ናት። አንዳንዶች ጀርመን ስላለው ደልቶኝ ሁሉም ነገር ሞልቶልኝ የምኖር ለሚመስላቸው እንዲያውቁት ብዬ ነው። ከረሃብና ጥም ጋር እየታገልኩ በብዙ ሰቀቀን የምኖርባት ሀገር መሆኗንም እንድታውቁ ይሁን። ለእኔ ግን ጉዞው እስከ ቀራኔው ነው። የተሳፈርኩት አውቶቡስ እንዲያወርደኝ የሚፈልገው የመጨረሻው ፌርማታ ቀራኔዮ ነው። ከቀራኔዮ በፊት ጥብርያዶስ ወንዝ ዳርቻ ገሊላ ባህርም አጠገብ ሰባት እንጀራና ጥቂት ዓሣ ለመብላት ስል ለሆዴ ብዬ አልወርድም። ከሄሮድስና ከጲላጦስ ቤተ መንግሥት አካባቢም አልወርድም። እነ ሐናና ቀያፋ ሰፈርም አልወርድም። እነ ይሁዳ ሰፈርም አልወርድም። እነ ዴማስ ሰፈርም አልወርድም። የቆረጥኩት ትኬት የሚያወርደኝ ቀራኔዮ ነው። ከቀራኔዮ በፊት የትም አልወርድም። ሐላስ። ዘመድኩን በቀለም። ቀጠሮዬ ደርሶ በፌዴራል ፖሊስ ቅጥር ግቢ ተገኘው። የዛሬው የጀርመን ፖሊስ ቢሮ ቆይታዬ። በዛሬው ዕለት በሀገረ ጀርመን በፌዴራል ፖሊስ ቢሮ ቀጠሮ እንደነበረኝ ታስታውሳላችሁ። እናም በቀጠሮ መሰረት ከፌዴራል ፖሊሱ ቢሮ በሰዓቱ ተገኝቻለሁ። ቆመጥም ጥፊም አላገኘኝም። የተኮሳተረ ፊት እንኳን ከፖሊስ ዘንድ አልገጠመኝም። እናም ከፖሊስ ጋር የነበረኝ ቆይታ ተጠናቆ አሁን በሰላም ወደ ቤቴ በመመለስ ላይ ነኝ። ክሱና ከሳሾቼን በተመለከተ በፌዴራል ፖሊስ ቢሮ የነበረኝ ቆይታን ጭምር ወደ ኋላ ባጭሩ እመለስበታለሁ። ለከሳሾቼ ግን ይህችን እንኩ። ወዳጄ፣ ይህ ሀገር እኮ ሙጠግሪ ወይም ዘንዘልማ አይደለም። ይህ ሀገር እኮ አዲጉደም ወይም አላባ ጠንባሮ፣ ከፊቾ ሸኪቾ አይደለም። This is German, this is Deutschland። የሕግ ሀገር፣ የረቀቁ መርማሪዎች ያሉበት ሀገር። በቃ ሀገር ማለት ጀርመን ናት። እዚህ የምቆየውም ሕግ ከሁሉ በላይ ስለሆነባት ብቻ ነው። አከተመ።
ማነህ እንትናዬ ንሳማ የዘማሪ ቴዎድሮስ ዮሴፍን የሉም ከሳሾቼ የሚለውን መዝሙር ጋብዝልኝማ። ድምፁን ጨምርበት። አረ በደንብ ክፈተው። እንደዛ ነው።
የሉም ከሳሾቼ እነሱም ተከሰው፣ የሉም ከሳሾቼ እነሱም ተከሰው፣ ገመናዬን ሸፋኝ ከቶ እንዳንተ ማነው?
ውድ ጓደኞቼ፣ መልካም ቀን ለነጋባችሁ፣ መልካም ሌሊት ለመሸባችሁ። ድልና ትንሣኤ ለኢትዮጵያ ሀገሬና ለተዋሕዶ ሃይማኖታችን፣ ውድቀትና ጥፋት ለሁለቱም ጠላቶች። 4 ነጥብ። እነሆ ለዛሬ አበቃው። እግዚአብሔር ቢፈቅድ ነገ ደግሞ እቀጥላለሁ። እኔ ግን እላለሁ፣ እምዬ ኦርቶዶክስ አንቺ እናት ዓለም የነ ቅዱስ ዲዮስቆሮስ፣ የነ ቅዱስ አትላቴዎስና ቅዱስ ቄርሎስ፣ የነ ቅዱስ ጊዮርጊስ፣ የነ ቅድስት አርሴማ፣ የነ አቡነ ተክለ ሃይማኖት፣ የነ አቡነ ገብረ መንፈስ ቅዱስ፣ የአባ ሳሙኤል ዘዋልድባና የአቡነ አረጋዊ ሃይማኖታቸው የሆንሽ ንጹሕ ተዋሕዶ ሃይማኖቴ ሆይ፣ ብረሳሽና ብከዳሽ ቀኔም ትርሳኝ ትክዳኝም። ባላስብሽና ባልሞትልሽ ምላሴ ከጉሮሬ ይጣበቅ። ሳላጎበድድ ሳልከዳሽ እንድኖር አምላክሽ ይርዳኝ። ይህን ሳላደርግና ሳልጮልሽ ዝም ብዬ ብሞት ስሜ ከሕይወት መጽሐፍ ይደምሰስ። ዘመድኩን በቀለ። ጌታ ሆይ፣ ከዚህ በፊት በሆነው አሁንም እየሆነ ባለውና ወደፊትም በሚሆነው ነገር ክብሩ ሁሉ አንተ ውሰድ። አሜን። ድንግል ሆይ እናቴ አዛኝቱ ዛሬም እንደ ትላንቱ ቅደሚ ከፊት ከኋላዬ። አሜን። ዘመድኩን በቀለ። ዘመድኩን በቀለ ይቀጥላል። በሀገረ ጀርመን ከሳሾቼና ክሱ እስከ የምርመራ ሂደቱ። ሐምሌ 8 ከጠዋቱ 4 ሰዓት ከመሆኑ በፊት ነበር የመጥሪያ ወረቀት ወደ ደረሰኝ የጀርመን ፌዴራል ፖሊስ ጣቢያ ያቀናሁት። ከተሳፈርኩበት ባቡር ወርጄ ወደ ፌዴራል ፖሊስ ቢሮ ህንፃ ጉዞ ጀመርኩ። ብቻዬን ነኝ። የተከተለኝ ሰው የለም። ቅደሚ ከፊት ከኋላ የምላትን የአምላክ እናት ግን አልረሳዋትም። ደግሞ ከፊት ከፊት እየቀደመች እንደነበር አምናለሁ። ህንፃው ውስጥ ገባው። ወደ መረጃ ሰጪው ሰራተኛ ቢሮ ጠጋ ብዬ የመጥሪያ ወረቀቴን አሳየሁት። ሰራተኛውም የመጥሪያ ወረቀቴን ተቀብሎ እኔን ወደ ቀጠረኝ የምርመራ ቡድን ቢሮ ደወለና ጥቂት አረፍ ብዬ እንድጠብቅ በትህትና አስተናገደኝ። ይህ ሁሉ ሲሆን በፌዴራሉ ፖሊስ ቢሮ ከቆሙት በጣት የሚቆጠሩ የፖሊስ መኮንኖች በቀር አንድም የደንብ ልብስ የለበሰ ፖሊስ አላየሁም። ጥቂት ቆይቶ አንድ ረዘም ቆፍጠን ያለ ጎልማሳ ሰው ፈገግ እያለ ስሜን በመጥራት ለሰላምታ እጁን ዘረጋልኝ። ይሄን ሰው በቀደም ዕለት አይቼዋለሁ። የእኔን የክስ ጉዳይ የያዘውና መኖሪያ ቤቴ ድረስ መጥቶ የነበረው ፖሊስ ነው። እንግባ አለኝ ወደ ቢሮ የሚወስደውን መንገድ እያመለከተኝ። አቤት ትህትና፣ አቤት ፈገግታ! ሰውየው መርማሪ ፖሊስ አይመስልም። የሆነ የአክሲዮን ማህበር የሽያጭ ሰራተኛ ሆኖ እኔን የሚያስተናግድ ነበር የሚመስለው። ትህትናው፣ ፈገግታው ምንም ፖሊስ አያስመስለውም። እነ ሳጅን ተከስተን፣ ቶሎሳን፣ አለማየሁን ባየሁበት አይኔ ይሄ ምኑም ፖሊስ አይመስልም። ዘመድኩን በቀለ ይቀጥላል። ድንገት የእኛ ፖሊስ ጣቢያ ትዝ አለኝ። የእኛ መርማሪዎች በአይኔ ላይ ድቅን አሉ። በወንጀል ተጠርጥሮ ወደ ቢሮአቸው የሄደን ሰው እንዴት እንደሚያስተናግዱ ሳስበው ዘገነነኝ። ግልምጫቸው፣ ቁጣው፣ ሰላምታ ይመስል ጥፊና እርግጫው ከፊቴ መጥቶ ድቅን አለ። በዚህ ላይ ንቀቱ፣ በዚህ ላይ ንቀታቸው። ወደ ቢሮ የሚወስደውን መንገድ ይዘን ጉዞ ቀጠልን። ረዘም ያለ ኮሪደር ተጓዝን። ወደ ቢሮ የሚወስደውን ሊፍት ለመሳፈር ከሊፍቱ ገባን። ከጀርባ ያዘልኩትን ቦርሳ እያመለከተኝ የጦር መሳሪያ ይኖረው ይሆን እንዴ አለኝ በፈገግታ። አረ በፍጹም አልኩት። ከጀርባዬ ያዘልኩትን ቦርሳ በማውረድ ከፍቼ እያሳየሁት ዶክመንትና ዘወትር ከጀርባዬ የማይለየው ድርሳነ ሚካኤልን ነበር የተሸከምኩት። በነገራችን ላይ ይሄ ድርሳነ ሚካኤል አንዲት ወሮ አጥናፍ ተፈራ የተባለች እህት የነበረች በ1984 ዓ.ም. ገዝታ ለማስታወሻ ብላ የሰጠችኝ። እኔ ዘመዴ ወሬ ላይ እንጂ ጸሎት ላይ ሲበዛ ደካማ ነኝ። ጸሎቴም ሲበዛ አጭር ናት። አንድ አቡነ ዘበሰማያትና አንዲት ሰላም ለኪ ከጸለይኩ በቂ ነው። በዚህ በኩል ሲበዛ ሰነፍ ነኝ። ሰነፍ ብቻ አይገልጸኝም። እንዳለኝ የጠላት ብዛት ሚሊዮን አባቶችና ወንድሞች፣ እህቶችና እናቶች ጸሎት ስለሚጠብቀኝ እንጂ ይሄኔ አፈር ከድሜ ያስግጦኝ ነበረ። ከምር እኔ እንኳን በዚህ በኩል በጣም እጅግ በጣም ሰነፍ ነኝ። ዘመድኩን በቀለ ይቀጥላል። የሚገርመው ነገር የፈለግኩትን ጥያቄ አምላኬን ስጠይቀው ቢያዘገየው እንጂ መልስ ሳይሰጠኝ የቀረበት ጊዜና ጉዳይ ግን የለም።
እኔም በሆነው ባልሆነው አምላኬን የምጨቀጭቅ ነዝናዛ ሰው አይደለሁም። በፈቃደ እግዚአብሔር ሲበዛ አምናለሁ። ለእኔ የሚያስፈልገውን ከእኔ በላይ የሚያውቅ የሚሰጠኝንም አምላክ ስለማመልክ በምንም አልጨነቅም። ያስፈልገኛል ያልኩት ነገር ሲዘገይ እንኳ በሰይጣን አላሳብብም። ሰይጣን እንዳለ ባምንም ሰይጣን አቅመ ቢስ ደካማ መሆኑን ስለማውቅ ነገሮችን በሰይጣን እያሳበብኩ ስንፍናዬን ስደብቅ ስሸሽግም አልኖርም። የሆነ የተወሳሰበ ነገር ከገጠመኝ፣ የማይፈታ መስሎ ከታየኝ ግን በርከክልና ምንድን ነው ነገሩ እኮ ለምን አባት ሆይ ብቻ ተመስገንልኝ፣ ተወደስልኝ፣ ክብር ምስጋና ይድረስህ፣ ቋጠሮውን ግን ፍታልኝ ብቻ ነው የምለው። በቃ ይኸው ነው ጸሎቴ። ዘመድኩን በቀለም። በጸሎት በኩል ድሮ ድሮ በጓደኛዬ በዘማሪ እንግዳ ወርቅ በቀለ ቀና ነበረ። ውዳሴ ማርያሙን፣ መልክዓ መልኩን፣ ድርሳናቱን፣ መዝሙረ ዳዊቱን ደርድሮ ያለማቋረጥ ሲጸልይ እቀናበታለሁ። መኮንን ተስፋዬ የሚባል ጓደኛዬም አርጋኖን ሳይጸልይ ንቅንቅ አይላትም ነበር። አንዲት እህቴም እዚሁ ጀርመን ከሌሊቱ 10 ሰዓት ጀምራ እስኪነጋ በእግዚአብሔር ፊት በመቆሟ እደነቅባት ነበረ። ባለቤቴም እንዲሁ ናት። ረጅም ጸሎት ያለመሰልቸት ያለመታከት በፍቅር ሳታቋርጥ ዘወትር ትጸልያለች። የእኔ ግን አይወራ አይነገር፣ እንዲያው ዝም ነው። ዘመድኩን በቀለም። ቦርሳዬን እየዘጋው ነው። የእኔ የጦር መሳሪያ ድርሳነ ሚካኤል ነው። ገልጬ ባልጸልይበትም የትም ስሄድ ግን አዝዬው ሄዳለሁ፣ ተሸክሜው ሄዳለሁ። ቢሮም ይሁን የት ጉዳይ ካለኝ እሱ አብሮኛል። ስተኛም ትራሴ ስር ነው። ካመመኝም ያመመኝ ቦታ ላይ አቅፌው ተኛለሁ። ውጋት ይሁን ቁርጥማት ድራሽ አባቱ ይጠፋል። የፈለገ ክፉ ሰው ይሁን የፈለገ ጨካኝ ቢሆን ሰላማዊ ጊዜ ነው አብሬው የማሳልፈው። የእኔ ድርሳነ ሚካኤል እንዲህ ነው። በውስጡ የእመቤታችን ልብስ የተሻሸበት መሐረብ አለ። እሱም ሌላኛው አደገኛው የመናፍስት ውጊያ መሳሪያዬ ነው። አሁን ፓስተር የሆነ ሰው ድሮ በ1984 ዓ.ም. ኦርቶዶክስ ሳለ ያበረከተልኝ ስዕለ ማርያምም የችግሮቼ ሁሉ መፍቻ ቁልፎች ናቸው። ዘመድኩን በቀለ ይቀጥላል። ሊፍቱ ተከፍቶ ወደ መርማሪው ቢሮ ቀረብን። ቢሮውን ከፍቶ እንድገባ በትህትና ጋበዘኝ። ወደ ውስጥ ገባው። በቢሮ ውስጥ ሁለት ሴቶች ተቀምጠዋል። አንደኛዋ ቢሮውን የምትጋራው የፖሊስ ባልደረባ ስትሆን፣ አንደኛዋ ደግሞ ሂጃብ የለበሰች የሀበሻ መልክ ያላት ሙስሊም ሴት ናት። ከዚች ሂጃብ ካጠለቀች ሙስሊም እህት አጠገብ እንድቀመጥ መርማሪ ፖሊሱ ወንበሩን እያመለከተ ጋበዘኝ። ከሳሼ መሆኗ ነው? ዘመድኩን በቀለ ይጠይቃል። ከኢትዮጵያ ኤምባሲ ነው ወይስ በግሏ? ዘመድኩን ይጠይቃል። ማን ትሆን? ዘመድኩን ይጠይቃል። ኦሮሞ ናት? ዘመድኩን ይጠይቃል። አማራ ናት? ትግሬ ናት? ወይስ ሱማሌ ወይስ ሀደሬ ናት እያልኩ እያሰላሰልኩ ተቀመጥኩ ከጎኗ። ይቀጥላል። እንግዲህ ውድ ኢትዮጵያውያን እንዳዳመጣችሁት ዘመድኩን በቀለ የሚጽፋቸው ነገሮች እውነት ለመናገር በጣም አድናቂው ነኝ። በጣም የምወደው ሰው ነው። በአካል ማግኘት ከምመኛቸው ሰዎች አንዱ ነው ዘመድኩን በቀለ። በጣም ለረጅም ጊዜ ጽሁፎቹን አነባለሁ። ለረጅም ጊዜ ምክሮቹን በጣም ይመቹኛል። የሚያነሳቸው ሀሳቦች በጣም ደስተኛ ነው የሚያደርጉኝ፣ መንፈሴን ያድሱልኛል። በርካታ ነገሮችን እኔ ባላየሁባቸው አንግሎች ስለሚያያቸው የሚያነሳቸው ሀሳቦች በጠቅላላ ይመቹኛል። ዘመድኩን በቀለ እንግዲህ በጀርመን ሀገር ተከሷል። ማን ነው የከሰሰው? ክሱ ከየት መጣ? የሚለውን እንግዲህ በቁጥር 2 ላይ ይዞ ሲቀርብ እኔም ይዤላችሁ የምቀርብ መሆኑን ቃል እገባለሁ። እንግዲህ ውድ ኢትዮጵያውያን የኢትዮጵያ መንግስት በውጭ የሚገኙ አክቲቪስቶች ላይ እንግዲህ ክስ መሰረታለሁ ብሎ ካወጀ እንግዲህ ገና ቅርብ ጊዜው ነው። ዘመድኩን በቀለ እንግዲህ በሚቀጥለው ጽሁፉ ላይ ከሳሹ ማን እንደሆነ ሲታወቅ በመንግስት በኩል የተከሰሰ ከሆነ የመጀመሪያው በውጭ ሀገር የተከሰሰ ብቸኛው አክቲቪስት ሆኖ ይመዘገብለታል ማለት ነው። እንግዲህ ውድ ኢትዮጵያውያን ዘመድኩን በቀለ ቁጥር 2ን ይዞ ሲወጣ እኔም ይዤላችሁ ቀርባለሁ። ውድ ኢትዮጵያውያን ለሰዓቱ ያዘጋጀውላችሁ አጭር መረጃ ይሄን ይመስል ነበር። ከቶፕ ሚዲያ በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። ኢትዮጵያ ለዘላለም ትኑር። ዘረኝነት ይውደም።
የሉም ከሳሾቼ እነርሱም ተከሰው፣ የሉም ከሳሾቼ እነርሱም ተከሰው።